አቅጣጫ ከመንግስት ምላሽ ተሰጥቷል። አንድ ሁለት ቦታ ተሰጥቷል። እኔ በደፈናው ላስቀምጥላችሁ። ይህንን ማስቀምጠው ለውንጀላ አይደለም፣ እንድንወዳጀን አይደለም። ግን በዚህ በትንሽ ነገር ውስጥ ትልቅ ጉዳይ ስላለ፣ የህዝብ የለውጡ ትርጉም ስላለበት፣ የህዝብ መብት በዚህ ጥያቄ ውስጥ ስለሚገለጽ ነው እና በትክክል ምን እንደሆነ ታውቆ ዳግም እንዳይከሰት በመንግስት በኩል እርምጃ ሊወሰድ ይገባል ብለን ስለምናምን ከመጀመሪያው ልነሳላችሁና የአለፈውን ቅዳሜ ጋዜጣዊ መግለጫ አስመልክተን ራስ ሆቴል ሄደን ማክሰኞ ዕለት ይመስለኛል ከፍለን ደረሰኝ ተቀብለን ጋዜጣዊ መግለጫ ቅዳሜ እንደሚደረግ ለህዝብ አሳውቀናል። በሚዲያ ላይ ቅስቀሳ፣ social media ላይ ቅስቀሳ አድርገናል። ከማክሰኞ እስከ ዓርብ ድረስ ይሄ እየተካሄደ ባለበት ጊዜ ዓርብ፣ ከማክሰኞ እስከ ዓርብ፣ ዓርብ ዕለት 6 ሰዓት ላይ ስልክ ወደኛ ይደወላል። የተደወለው ከራስ ሆቴል ስራ አስኪያጅ። እሳቸው እንዳሉን ከሆነ የቂርቆስ ክፍለ ከተማ ፖሊስ ኮማንደር፣ ዋና ኮማንደርና ምክትል መጥተው ጋዜጣዊ መግለጫው እንደማይደረግ፣ እንደተከለከለ እንደነገሯቸውና በተባለው መሰረት በነጋታው ሄደን ጋዜጣዊ መግለጫውን እንደማናደርግ ነግረውናል። ይሄንን ሲሉን እኛ ያልናቸው ይሄ ፈጽሞ በዚህ በለውጥ ድባብ ውስጥ ሀገሪቷ ከተለወጠች በኋላ ይህ ሊከሰት አይችልም የሚል እምነት ስለነበረ ተረጋጉ ያልናቸው። ይህን ነገር እኛ ለሚመለከተው አካል አሳውቀን የሚመለከተው አካል ስልክ እና ችግር የለም ተረጋጉ፣ በነጋታው ጋዜጣዊ መግለጫ ይሰጣል ብለን መጀመሪያ የደወልነው ጠቅላይ ሚኒስትሩ ቢሮ ነው። አሁን ስማቸው መጥቀስ አልፈልግም፣ ግን ጠቅላይ ሚኒስትሩ ቢሮ ያሉ የቅርብ አማካሪያቸውን የተደረገውን ክልከላ አሳውቀናቸው። እሳቸውም የሰጡ ምላሽ ልክ እኛ እንደገመትነው ነው፣ ይሄማ ሊሆን አይችልም፣ ጋዜጣዊ መግለጫ አይከለከልም። ስለዚህ ተረጋጉ፣ እኔ አስፈላጊውን ነገር አድርጌ ይስተካከላል፣ በነገታው ታደርጋላችሁ የሚል ምላሽ ሰጡን። እንዳሉትም ምናልባት ከግምት ከአንድ ሰዓት በኋላ መልሰው ደወሉልን። መልሰው ደወሉልንና ከንቲባ ጽሕፈት ቤትን እንዳነጋገሩ ገልጸውልን ከንቲባ ጽሕፈት ቤት ያሉ አንድ የቢሮ ኃላፊ፣ ካቢኔ ውስጥ ያሉ አንድ የቢሮ ኃላፊ ስልክ ቁጥር ሰጡንና ለእነሱ ደውሉላቸዋል። በተባልነው መሰረት ያው ስም አልጠቅስም አስፈላጊ መስሎ ስላልታየኝ ነው። አስፈላጊ ከሆነ ይህንን የሚካድ ከሆነ፣ አልተደረገም ካልሆነ ስም እንጠቅሳለን። የስልክም ስልካችን record ውስጥ አለ፣ እሱን ማቅረብ ይቻላል። Anyway የዚህ የአዲስ አበባ የቢሮ ኃላፊ ያደወልን እሳቸውም ስንነግርላቸው ልክ የጠቅላይ ሚኒስትሩ አማካሪ እንዳለ ጋዜጣዊ መግለጫ አይከለከልም። ይህ ከንቲባ ጽሕፈት ቤት አልከለከለም፣ እንደዚህ አይነት ነገር የሚያውቀው ነገር የለም። ስለዚህ ምንም አታስቡ ብለው የአዲስ አበባ ፖሊስ ምክትል ኮሚሽነርን ስልክ ቁጥር ሰጡ እና ለእሳቸው ደውሉላቸው፣ ምንም ችግር የለውም ጋዜጣዊ መግለጫውን ታደርጋላችሁ አሉ። በተሰጠን ስልክ ለምክትል ኮሚሽነሩ ስንደውል፣ በተደጋጋሚ ስንደውል አያነሱ። አላነሳ ሲሉን text ላክንላቸው፣ የሆነውን ገልጸንላቸው ራስ ሆቴል ሁለት የክፍለ ከተማው ኮማንደርና ፖሊሶች ኮማንደርና ምክትል ኮማንደሩ ስብሰባ አይካሄድም ብለው ገልጸን text ላክንላቸው። ብንጠብቅ ብንጠብቅ ምላሽ የለም። ይሄ እንግዲህ አርብ አመሻሽ ላይ ደርሷል። በዚህ ሂደት ውስጥ አመሻሽ ላይ ደርሷል። ምንም ያሉን ነገር የለም። ምንም ስላላሉን የጠቅላይ ሚኒስቴር ቢሮና የከንቲባው ጽሕፈት ቤት ደግሞ ይቻላል፣ ትችላላችሁ፣ ጋዜጣዊ መግለጫውን መስጠት ትችላላችሁ ባሉን መሰረት በነጋታው ራስ ሆቴል ተገኝተናል። ጋዜጣዊ መግለጫውን እናደርጋለን ብለን ማለት ነው። ከኔ ቀድሞ መጀመሪያ የደረሰው ስንታየው ነው። ስንታየው ጋር በር ላይ ሲደርስ አይደለም ወደ ስብሰባው አዳራሽ፣ ጭራሽ ሆቴል ውስጥ አትገባም ተባለ። ጭራሽ ሆቴል ውስጥ እንኳን መግባት አትችልም ተባለ። ከዛ በኋላ በቦታው ላይ ደርሼ ፖሊሱን ሳነጋግረው ፖሊሱ እሱ ምንም ማድረግ እንደማይችል ትዕዛዝ እንደተቀበለ፣ ጥያቄ ካለን የለገሃር ፖሊስ ጣቢያ አዛዥ ጋር ሄደን ማቅረብ እንደምንችል በነገረን መሰረት ሄደን የለገሃርን የፖሊስ ኃላፊ አናግረናቸዋል። እሳቸውም ትእዛዝ መቀበላቸው ትእዛዝ የሰጣቸው በካሳንቺስ አካባቢ የሚገኘው የፖሊስ መምሪያ መሆኑን ነግረውን እዛ ሄደን ማነጋገር እንደምንችል ነግረውን እዛ በቆምንበት ኃላፊዎቹ ደውለው እኛ እንደምንመጣ ይነግሯቸዋል። እሳቸው ሲነግሯቸው በተባልነው መሰረት ወደ ካሳንቺስ ስንሄድ፣ ካሳንቺስ ስንደርስ የተባሉት የስራ ኃላፊዎች፣ ኮማንደሮች፣ የፖሊስ ኃላፊዎች በቦታው ላይ አልተገኙም። የ5 የ10 ደቂቃ፣ የ6 የ7 ደቂቃ መንገድ ነች ከራስ ሆቴል እስከ ካሳንቺስ። እዛ ውስጥ ከቢሯቸው ለቀው ነው የጠበቁ። ለማናቸውም እንደገና ወደ ራስ ሆቴል ስንመለስ ራስ ሆቴል የቂርቆስ ክፍለ ከተማ ኮማንደር እናገኘናቸው። ኮማንደር ያሲንን ጠየቅናቸው። ጋዜጣዊ መግለጫ እንድናደርግ ከንቲባው ጽሕፈት ቤት ራሱ ፍቃድ እንደሰጡን፣ በቃል አይደለም በጽሁፍ አይደለም በቃል ነው እንደሰጡን ብንገልጽላቸው እሳቸው ትእዛዝ እንደተቀበሉና ወደ ውስጥ መግባት እንደማንችል ነው የገለጹልን። ይህንን ተቀብለን ጥሪውን ተቀብለው የመጡ ጋዜጠኞች በረንዳው ላይ ስለነበሩ ብዙዎቻችሁ ምናልባት አንዳንዶቻችሁ ወይም ብዙዎቻችሁ ያን ጊዜ ነበራችሁ። ለእነሱ እንኳን ጋዜጣዊ መግለጫ መስጠት አለመቻላችን እንግለጽ ስንል ተከልክለናል። ጋዜጣዊ መግለጫ ማድረግ አልቻልንም ለማለት ነው። ወደ ውስጥ ሳንገባ ያን ያህል ጥብቅ መመሪያ ነው የተሰጣቸው። በእርግጥ ለምን እንደሆነ ባላውቅም ጥብቅ ነው። ያንንም ተከልክለን ትንሽ ገፋ ተደርገን አካባቢውን ለቀን ለመሄድ ተገደናል። በምን ያን ቀን ምሽት ያው አሁን ጋዜጠኛው እንደጠየቀ፣ ማነው ጠያቂ ጋዜጠኛ እንዳለው የተሰጠው ምክንያት ከኛ ጋር ከኛ ደህንነት ጋር በተያያዘ ምክንያት ካንስል መደረጉ መሰረዙ ነው። እንግዲህ እኔ አሁን እዚህ ላይ ነው ጥያቄ ያለኝ። የዚህን ምን ያህል ተአማኝ ነው የሚለው እዚህ ላይ ነው ጥያቄ ያለኝ። አሁን እናንተ እዚህ ስትመጡ ምንም አይነት የፖሊስ እንትን የለም፣ የፖሊስ ጥበቃ የለም። ይህ አሁን የምናደርገው ጋዜጣዊ መግለጫ ፍጹም ሰላማዊ ነው። እንግዲህ ከ2ና ከ3 ቀን በፊት በአካል ላይ ጉዳት የሚያደርስ ዛቻ ካለ ወይም ሴራ ነው የተባለው ሴራ ካለ እንዴት ዛሬ ጋዜጣዊ መግለጫ ማድረግ ቻሉ የሚል ጥያቄ አለኝ በግል። ከዛም ባሻገር ደግሞ የፖሊስ ኃላፊነት ምንድን ነው? ለዜጎች ያለበት ኃላፊነት ምንድን ነው? እንደተባለው አንድ ዜጋ እከሌ ስለሆነ አይደለም። አንድ ዜጋ ለህይወቱ የሚያሰጋው ሴራ ከተጠነሰሰበት ፖሊስ ያንን ዜጋ የማስጠንቀቅ ግዴታ አለ። የህግ ግዴታ አለ። ኃላፊነት ግዴታ አለ። ያ ዜጋ ሳያስጠነቅቅ ፖሊስ እያወቀ ዝም ብሎ እዛ ዜጋ ላይ አንድ ጉዳት ቢደርስ የፖሊስ ኃላፊዎች ይጠየቃሉ፣ በህግ ይጠየቃሉ። ይህንን ማስጠንቀቂያ አልሰጡንም። በዕለቱም አልሰጡንም፣ ከዛ በፊትም አልሰጡንም፣ የዕለቱም ዕለት አልሰጡንም፣ እስካሁን ድረስም አልሰጡንም። ይሄ ከህግ አኳያ የሚያስጠይቅ ተግባር ነው። እውነት ሴራ ካለ ማለት ነው። ከሞራልም አኳያ አያስኬድም። ከህጉን ትተን ከሞራልም አኳያ አያስኬድም። እኔ አንድ ሰው ህይወቱ አደጋ ላይ መውደቁን እያወቅኩኝ ዝም አልልም። እኔ ብቻ አይደለም፣ ማንም በአማካኝ ያለ የሰው ልጅ ዝም አይልም። ተጠንቀቅ፣ እንደዚህ አይነት ነገር አለብህና ተጠንቀቅ ይባላል። ያ ሰው በፖለቲካ እንኳን ልዩነት ቢኖር እኛ ከፖሊስ ኮሚሽነሮቹ ጋር ልንስማማ አልቻልንም። በመጀመሪያ ሁለት ህዝባዊ ስብሰባዎች ስንጠራ ተገናኝተን ስንነጋገር በስምምነት አልተለያየንም፣ በጥሩ መንፈስ አልተለያየንም። ያም ሆኖ በጥሩ መንፈስ ባንለያይ ግን የሰው ልጅ ከዛ በላይ ጉዳይ አለ፣ የሰው ልጅነት አለ። አንድ ሰው ህይወቱ በትክክል አደጋ ውስጥ ከሆነ ጠርቶ ህይወቱ አደጋ ላይ ነው ሊያስጠነቅቅ ይገባል። ከሞራል አኳያ አያስኬድም። ይሄም እስካሁን ድረስ አልተደረገም እና ከህግም ከሞራልም አኳያ ተቀባይነት የሌለው ተግባር ይሆን ነበረ እውነተኛ ሴራ ቢኖር። እኔ ደግሞ እውነተኛ ሴራ ቢኖር ኖሮ አያስችላቸውም ብዬ ነው የማስበው። አያስችላቸውም። አለመስማማታችን እንደተጠበቀ ሆኖ በጥሩ መንፈስ መለያየት አለመቻላችን እንደተጠበቀ ሆኖ at least አትጠነቅቁ ነበር ብዬ አስባለሁ። ስለዚህ እውነተኛ የሆነ ሴራ መኖሩን እኔ በጣም እጠራጠራለሁ። 100% የለም አለ። እንደዚህ እዚህ መድረክ ላይ ያለን ሰዎች አብዛኞቻችን 7 እና 8 ወር ዘልቀናል። በዛቻ በህይወታችን ላይ በሚሰነዘሩ ዛቻዎች አብረን ነው የኖርነው። 7 8 ወር አሳልፈናል። አዲስ ነገር አይደለም። ከዚህ ከአዲስ አበባ ጉዳይ ከመነሳቱ በፊት ዛቻ ነበረ ህይወታችን ላይ። እንገላችኋለን፣ እንቆራርጣችኋለን ወዘተ የሚሉ ዛቻዎች ነበሩ። እሱን ተሸክመን ነው ከእሱ ጋር አብረን ነው የኖርነው። አዲስ ነገር አይደለም። ለማንኛቸውም ያ እንደተጠበቀ ሆኖ እንዳልኩት እኔ አሁን እጠራጠራለሁ። ሌላ አዲስ ነገር በጣም የተባለው የተደራጀ ነገር ነው። በደህንነት መስሪያ ቤት የተደረሰበት ነው የተባለው። ይህ መኖሩን እጠራጠራለሁ። ካለ ደግሞ እኔ ስህተት ሆኜ ካለ ግን እንዳልኩት ራሴን እጠይቃለሁና ከህግም አኳያ ከሞራልም አኳያ እስካሁን ድረስ ማስጠንቀቅ ኢላማ የሆኑትን ሰዎች አለማስጠንቀቃቸው ሊያስጠይቃቸው ይገባል ነው የምንለው። ሊያስጠይቃቸው ይገባል። ይሄ በቀላሉ የሚያልፈው ጉዳይ አይደለም። በተለይ በተለይ ደግሞ በመካከላችን በጥሩ መንፈስ አለመለያየታችን ግምት ውስጥ ስናስገባው፣ በተለይ በተለይ ደግሞ በጥሩ መንፈስ ከግል ስሜት ተነስቶ የፈለገውን ይሁን አይነት የፈለጋቸውን ይሁን አይነት የሚባል ከሆነ ትልቅ ኃላፊነት የጎደለው ተግባር ነው ብለን ነው የምናስበው።